ብቻ ሳይሆን በጋራ ለመኖር መደመር ነው።
ተመልሼ ገብቻለሁ፣ መጥቻለሁ። ናና።
ክርስቲያኑ የሰው ሁሉ ወዳጅ
ኧረ ተው በማርያም።
በፍቅር አስወጋጅ ተስፋ የሰነቀ የዚህ ሁሉ ዘመን እየመጣልን ነው የኛ አብይ አህመድ። ናና አሪቡ ናና ግባ እተሙሴና ናና አሪቡ ናና ግባ እተሙሴና።
መጥቻለሁ ናዲያዬ።
የተናጠውን የተገፋውን የብዛት ወተት ቀላቅሎ የተናጠውን የተገፋውን
አማሃ።
ናና አሪቡ ናና ግባ እተሙሴና ናና አሪቡ ናና ግባ እተሙሴና።
ሔዋን።
ላይ ስትሆኑ በዛ መነጽር ብቻ ታች አትመልከቱ። ታችን ዝቅ ብሎ ማየት ያስፈልጋል። የሰውን ጉስቁልናና ኑሮ።
የፍቅር ኮታ የአንድነት ሸማ እስላም ከበትኑ ድሩ ሊያስማማ ብሔሮች ሁሉ
ወይ አማሃዬ፣ ሰላም ሰላም።
ይሄ ነው በቃ አብይ ጉዳዩ።
ላይ ስንሆን ታች የምናይበት መነጽር ያልተስተካከለ እንደሆነ ላይ ሆኖ የሚቀር የለም ደግነት መፈጥፈጥ ስለሚመጣ ያኔ ዋጋ ማወራረድ ከባድ ይሆናል ማለት ነው።
ናና አሪቡ ናና ግባ እተሙሴና ናና አሪቡ ናና ግባ እተሙሴና የእስላም
ኢብሮዬ እንዴት ናት? ኢብሮ አለ እንዴ? አላየሁትም። ኢቦ።
አንዣበበ ስጋ በፍቅር አስወጋጅ ተስፋ የሰነቀ የዚህ ሁሉ ዘመን እየመጣልን ነው የእኛ አብይ አህመድ። ናና አሪቡ ናና ግባ እተሙሴና ናና አሪቡ ናና ግባ እተሙሴና ከወንድሞቹ አብሮ ለመስራት የተቃኘ ነው በገዳ ስራ በጓዳዊነት ትስስር
ኢቦዬ ሰላም ነው?
ከወንድሞቹ አብሮ ለመስራት የተቃኘ ነው በገዳ ስራ በጓዳዊነት ትስስር ያለው አብይ ለማ ለማማ ቢሮ ናና አሪቡ ናና ግባ እተሙሴና ናና አሪቡ ናና ግባ እተሙሴና
ናና።
ሁሉም ከፍታ መነሻው ዝቅታ ነው። ሁሉም ከፍታ መጨረሻው ዝቅታ ነው።
የፍቅር ኮታ የአንድነት ሸማ እስላም ከበትኑ ድሩ ሊያስማማ ብሔሮች ሁሉ እኩል ሊታዩ ይሄ ነው በቃ አብይ ጉዳዩ። ናና አሪቡ ናና ግባ እተሙሴና ናና አሪቡ ናና ግባ እተሙሴና ናና አሪቡ ናና ግባ እተሙሴና ናና አሪቡ ናና ግባ እተሙሴና።
ሰላም ሰላም፣ ሁላችሁንም ሰላም ብያለሁ።
ይህ Generation መፍጠር ባይችልም ማቆየት ችሏል። ማቆየት ያስመሰግናል፣ ግን ማሻሻል ደግሞ
ድምፁ ራሱ መድኃኒት ነው አይደል? ሰላም። እስኪ ባትደውሉልኝ አሪፍ ነው በተቻላችሁ መጠን። ውድ ኢትዮጵያውያን እንደምን አላችሁ? ሰላም ናችሁ ወይ? እኔ ደህና ነኝ። ያው ሰሞኑን እንግዲህ መሪያችን ላይ አግባብ የሌለው፣ ሁላችንንም ሊያግባባ የማይችል አሳፋሪ ድርጊት እያየን ነው። እንደ ኢትዮጵያዊ ለኢትዮጵያ ብቁ፣ by the way block አላደርጋችሁም because መስማት አለባችሁ። ይሄ መልእክት እንደውም ከጤነኞቹ እና ከትክክለኛ ኢትዮጵያውያኖች ውጪ እናንተን ስለሚመለከት ለእናንተ ነው ማስተላለፍ የምፈልገው። ምንድነው፣ አንዳንድ ጊዜ ጭፍን ጥላቻ ሲኖርብን የምናደርገውን ነገር አናውቅ። ይሄ ደግሞ በኢትዮጵያዊነት ካባ ተሸፍናችሁ ተለብጣችሁ የነበራችሁ ሰዎች በአጭር ጊዜ ጥላቻችሁ ገንፍሎ ወጥቶ ምን ያህል ለአገር ጠርና ጠንቅ እንደሆናችሁ በመረጃ እያየን ነው። ያንን ለማረጋገጥ ምንም አይነት ሰፋ ያለ መድረክ ላይ ማየት እናንተን አይጠበቅብንም። ይሄ በጣም ከኢትዮጵያውያን የማይጠበቅ፣ በአንድ አመት ውስጥ እንደዚህ አይነት መሪ አላደረክልንም፣ አልሰራህልንም ብላችሁ በ20 እና በ30 በማይሞላ ሰው ሰልፍ ወጥታችሁ እንደዚህ አይነት አሳፋሪ ምግባር ከኢትዮጵያውያን ማየት ውርደት ነው ለኢትዮጵያውያን። በተለይ ኢትዮጵያዊ ነን እያላችሁ ኢትዮጵያዊነትን የምታቀነቅኑ፣ ከኢትዮጵያዊነት ውጪ ንቅንቅ የለም እያላችሁ fake ማንነታችሁን ያሳያችሁን ኢትዮጵያውያን እናንተ በጣም ታሳፍራላችሁ። እንደ ሀገር ይሄ ብሔራዊ ውርደት ነው ያዋረዳችሁን። እናንተ ያንን ትልቅ ማህበረሰብ አትወክሉትም ልላችሁ ነው የመጣሁትኝ ዛሬ ማለት ነው። መልካም፣ አንዳንድ በጣም ላፊ የሆናችሁ ሰዎችን ስለማትበጁ እናንተን block አደርጋለሁ። እውነታውን ግን መቀበል ስላለባችሁ እውነታውን ግታችኋለሁ፣ በግድም ቢሆን ማለት ነው። ማነሽ block አደርግሻለሁኝ። ቁጭ ብለሽ ምሰሚ ከሆነ ስሚ፣ ትማሪበታለሽ እንጂ አትከስሪበትም። መጀመሪያ 27 ዓመት ሙሉ የተዘራን መርዝና ቆሻሻ በአንድ ዓመት ካልነቀልክልን ብላችሁ እንደዚህ አይነት አሳፋሪ ምግባር ማሳየታችሁ ምን ያህል የበታች መሆናችሁን፣ ምን ያህል የአእምሮ ዝቅጠት እንዳለባችሁ፣ ምን ያህል ወራዶች እንደሆናችሁ፣ ምን ያህል ኢትዮጵያን ለመግደል ቀን ከሌሊት እንደምትሰሩ ያየንበት ነው። በተግባራችሁ፣ በስራችሁ ህግ ካልተከበረልን እያላችሁ ህግ ይከበር እያላችሁ ስትጮሁ የነበራችሁ ሰዎች ዛሬ ተነስታችሁ at least እኮ እንደ ህወሓት ዘመን እኮ እስር ቤት ያሉ ሰዎች አይፈቱ አይደለም አይደል እንዴ? እስር ቤት ላሉ ሰዎች ድምፅ አትሁኑ አይደለም። የኛ ጥያቄ አግባብ አልነበረውም የምታደርጉት አካሄድ። አዲስ አበባ ላይ ከአሜሪካ ባላደራ ትወክልለታለህ እንዴ? Excuse me፣ ምን አይነት system ነው የምትሄዱት? ምን አይነት አካሄድ ነው የምትሄዱት? ምን አይነት አገር ማጥፋት ዘመቻ ነው የያዛችሁት? ልታስጨርሱት ነው ያንን ህዝብ፣ ልታስበሉት ነው። የአዲስ አበባ ወጣት ዘመኑን በሙሉ አንገቱን አቀርቅሮ የኖረ ነው። ዛሬ ተነስ ብለህ ይሄን ያልተደራጀ ወጣት፣ አቅም የሌለውን ወጣት ታስበሉታላችሁ፣ ታስጨርሱታላችሁ። ምንድነው ለአዲስ አበባ ወጣት አሜሪካ ላይ ባላደራ ምናምን ተወካይ ምናምን ብለህ የምትሾምለት? ምን አይነት ሰልፍ ነው የምትወጡት? ምን አይነት ማፈሪያዎች ናችሁ እንዴ? ትላንትና በስሜት ነበር እንዴ የደገፋችሁት? ኢትዮጵያ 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 ስትሉ የነበረው አገር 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 የምትሉት ሁሉ ውሸታሞች ናችሁ እንዴ? ምን አይነት የውሸት ካባ ነው የለበሳችሁት? እንዴት በአንድ አመት ውስጥ artificial ማንነታችሁ ተገልቦ ይወጣባችኋል? ምን ያርጋችሁ ከዚህ በላይ? የፖለቲካ ብሽሽቅ ነው የያዛችሁት። ይሄ ሀገር አያድንም፣ ያጠፋናል። አገራችንን የሚያድንልን ወደ ተሻለ መንገድ የሚያሻግርልን ጉዞ ነው የምንፈልገው። አገር የሚያጠፋ ትውልድ አንፈልግም። At least እነዚህን የመሳሰሉ ጀነራሎች ካጣን በኋላ፣ እነዚህን የመሳሰሉ ጀግኖች ከሞቱብን በኋላ እንኳን አትረጋጉም ወይ? በጎጥ መደራጀት፣ በጎጥ መቧደን ያጠፋናል። ይሄ እኮ ነው ዘረኛ ስትሆኑ አጀንዳ እንኳን አልነበራችሁም። ይዛችሁ የወጣችሁት አጀንዳ አልነበረም። ጩኸት ብቻ፣ ባዶ ጩኸት ነበር ስታስተጋቡ የነበራችሁት። ከዚህ በፊትም እኮ ተናግሬያለሁ። ይህን ያህል የህዝባችሁ ህመም የሚያማችሁ ከሆነ አገር ቤት ግቡና ታገሉ። ድሮ እኮ ሰልፍ የሚደረገው፣ ድሮ እኮ ሰልፍ የሚወጣው ብዙ ችግር ስለነበረ ነው። ኢትዮጵያ ውስጥ ብዙ ጭቆና፣ ብዙ በደል ስለነበረ እኮ ነው። ጥያቄ ለእናንተ፣ ዶክተር አብይ ከመጣ ጀምሮ ምንም አልሰራም አልከን ማለት ብላችሁ ነው። እኔ አጁዛ ሽማግሌዎች መኪና ላይ ቁጭ ብላችሁ ሲጋራ እያጨሳችሁ አረቄ እየጠጣችሁ ቪዲዮ የምትሰሩ እናንተ አሁን ኢትዮጵያን እናንተ ናችሁ የምታተርፏት። ስማችሁን መጥቀስ አልፈልግም፣ because እኔ በእናንተ ደረጃ መጥበብ መውረድ አልፈልግም። የምትሰሩት ስራ ግን ስህተት ነው። የምትሰሩት ስራ አገር የሚያጠፋ ነው። አገራችንን ልታጠፏት ነው፣ ልትበትኑት ነው። ይህን ህዝብ ልታባሉት ነው። አጠላላችሁን፣ አገዳደላችሁን፣ አጨፋጨፋችሁን።
ሰልፍ የመውጣት ሴስ በቃ ሱስ ነው የሆነባችሁ። ሱስ ነው የሆነባችሁ። ምንም ያመጣችሁት ነገር የለም። ምንም ያስተላለፋችሁት መልእክት የለም። ምንም ፍሬ ውሃ ያለው ሀሳብ አልሰማሁም። አሁን ጥያቄ የምናነሳበት ጊዜ አይደለም። ሀገር የምትረጋጋበት ሰዓት ነው። በየክልሉ እኔ ነኝ ጀግና፣ እኔ ነኝ አንበሳ እያለ የወጠረ እምቢባይ ትውልድ ነው ያለው። ልቡ የተደፈነ ወጣት ነው። 27 ዓመት ሙሉ ያፈራ ነው። ያ መስመር ባልያዘበት ሰዓት የትኛውንም ጥያቄ መንግስት ላይ ማንሳት መቃወም አትቃወሙ አይደለም። ስህተት ሲኖሩብኝ ጠይቁኝ፣ ውቀሱኝ ብለዋችኋል እኮ። እሱም ሰው ነው፣ ይሳሳታል። መሪ ትክክል ነው እየመራን ነው ብቻ አይደለም እያልኩ ያለሁት። ጥያቄዎቻችን ግን አግባብ ይኑራቸው። እርስ በራሳችን እየተፈናቀልን መንግስት አፈናቀለን፣ እርስ በራሳችን እየተገዳደልን መንግስት አጋደለን፣ እርስ በራሳችን እየተቧጨቅን መንግስት ታክሲ ውስጥ ለሚፈሳብን ፈስ ሁሉ መንግስትን ተጠያቂ ማድረግ ጠባብነት ነው። ጠበን ነው፣ ወርደን ነው፣ ዘቅጠን ነው። ከዚህ በላይ ምን ያድርግ እንዴ? ወጥተው የሚነግሩን ነገር እኮ ከበቂ በላይ ነው አይደል እንዴ? ምን ያድርገን ከዚህ በላይ? ዘመናት የታረቁ እኮ የሃይማኖቶችን ነው ያስታረቀልን። ዘመናት ሲታሰሩ ሲገረፉ፣ ለነገሩ ከእስር መፈታት እስረኛ ነው ያስፈታው ትላላችሁ። እስር ቤት ያለውን መከራ አላየህማ። አንተ በተመቻቸ ቤት ውስጥ እየኖርክ የተመቸ መኪና እየነዳህ ነው የኖርከው። እስር ቤት ውስጥ የነበረውን መከራ አላያችሁም። ለዛ እኮ ነው ሴት ልጅ ጡቷ በኤሌክትሪክ የሚገረፍበት፣ ወንድ ልጅ ብልቱ ላይ ሃይላንድ የሚንጠለጠልበት፣ ወጣቶች ከነነፍሳቸው ለአውሬ የሚሰጡበት፣ ቶርች የሚገለበጡና የሚገረፉበት፣ ወንድ ልጅን የሚደፈርበት ስርዓት ነው የነበረን። ያንን ስርዓት ነው እኮ ለማጽዳትና ለማጥራት እየሞከረ ያለው። ያንን ስርዓት ነው እያስተካከለ ያለው። 27 ዓመት ሙሉ የተዘራ መርዝ ነው እየጠረገ ያለው። በብሔሩ ነው እንዴ ዶክተር አብይን የደገፋችሁት? ወይንስ ጥላቻ ስላለባችሁ አሁን ጥላቻው ገንፍሎ እየወጣባችሁ ነው? ያሳፍራል። ታሳፍራላችሁ። ዶክተር አብይ ሲመጣ እኮ ያ ሁሉ ወጣት ሆ ብሎ የተቀበለው ብሔሩን አይቶ አይደለም፣ ኢትዮጵያዊነትን ስላሉ ነው። ወደ አንድነት መንገድ ስለሚያመጡን ነው። ምንም አይነት እውቀት የሌለን ሰዎች ተነስተን መንግስትን ለመቃወም ቀላል ስለነበረብን አገር ቤት ላይ እግራቸውን ዘርግተው እየተናገሩ መንግስትን እንደልባቸው እየዘረጠጡ እየተሳደቡ ለውጥ የለም ይሉናል። ያ በራሱ እኮ ለውጥ ነው። በዘመነ ህወሓት ዘመን ቢሆን ኖሮ፣ በዘመነ ወያኔ ዘመን ቢሆን ኖሮ interview ን ሳትጨርስ ማረሚያ ወርደህ ጥፍርህ ይነቀልልህ ነበረ። ያ በራሱ ለውጥ ነው። አሸባሪ የተባሉ ኃይሎች ግንቦት ሰባት፣ ኦነግ፣ ሰማያዊ ፓርቲ፣ ሁሉም አብን፣ እነዚህ የምትሏቸው አብን አሁን ነው የተደራጀው። Okay፣ እነዚህ በሙሉ አሸባሪ ተብለው ይጠሩ የነበሩት አገራቸው ላይ ገብተው እየታገሉ ነው። ያ በራሱ ለውጥ ነው። እንዴ ድምጻችን ይሰማ። ስንት በሙስሊሙ በኩል የነበረ ቁርሾ ፖለቲካውን በሃይማኖት ውስጥ ከቶ ሲያባላን የነበረበትን ዘመን ያን ሁሉ አስተካክሎ አስታርቆ በኢትዮጵያዊነት ወደ አንድነት አምጥቶን ኑ እንደመር፣ ኢትዮጵያዊነትን እናቀንቅን፣ በኢትዮጵያዊነታችን ጸንተን ሀገራችንን እንለውጥ የሚል መሪ እኮ ነው የመጣልክ። ከበደን። 27 ዓመት በሙሉ ተጭኖብን የነበረው ከባድ የህወሓት ስርዓት አሁን ያለውን freedom መቀበል አቃተን። እኛ ነን ያቃተን። እኛ ነን እንደ ህዝብ ስርዓት ይዘን መኖር ያቃተን። ይሄ ነው ችግራችን። መሪን እንደ ልባችን ወጥተን እየዘረጠጥን፣ መሪን እንደፈለግን እየተናገርን፣ ምሁራን የምትባሉ የተማራችሁ ዶክተሮች ይሄን በራሱ ማገናዘብ አቅቷችኋል። የት ነበርክ ከዛሬ 2 ዓመት በፊት? እናንተ የት ነበራችሁ? እኛ እኮ ታሪክ አዋቂዎች ውጡና ኢትዮጵያን አትርፉልን ስንል ጥላቻ እየዘራችሁ ይባስ ጨፍልቃችሁ አጣሉን አይደለም። ስለ እውነት ቆማችሁ ኢትዮጵያዊነትን እየሰበካችሁ ይሄ የተበረዘውን ትውልድ፣ ልዩነት የተፈጠረብንን ትውልዶች መለያየት የሆነብንን ትውልዶች ወደ አንድ አምጡን። ያ ነው የኛ ረሃብ። አንድነት ነው የናፈቀን። ይሄ እኮ ነው ጥላቻችን እኮ ድንበር አጥቶ እኮ ነው ለሚከሰቱ ችግሮች በሙሉ ብሔርን እያነካካን ፖለቲካ እያደረግነው እርስ በራሳችን የምንገፋፋው። ይሄ ነው የጥላቻ መጨረሻው፣ የጭፍንነት መጨረሻው ይሄ ነው። ከዚህ የተሻለ አስተሳሰብ አይኖረንም። አብይ አልቻለም ለምትሉት ሰዎች ምላሽ ልሰጣችሁ ነው የመጣሁት። አብይ ይችላል። ከአብይ የተሻለ መሪ ዘመንክን በሙሉ ብትንፏቀቅ አታመጣም። አብይን የምንመርጠው አማራጭ ስለሌለን ሳይሆን ምርጫችንን ስለሆነ ወደ ተሻለ ዲሞክራሲ፣ ወደ ተሻለ አንድነት፣ ወደ ተሻለ ኢትዮጵያዊነት በፍቅር ስለሚደምረን ነው። በፍቅር ስለሚያሻግረን ነው። ለሀገራችን ከሱ የተሻለ መሪ አለ የምትሉ ሰዎች በመረጃ እከሌን ይዘናል፣ እከሌ ቢሆን ኢትዮጵያን ሊያስተዳድራት አሁን ያለውን ረብሻ ሊያስቆምልን ይችላል የምትሉትን በመረጃ አቅርቡልን። ከዛ ውጪ ግን ዝም ብላችሁ በድፍን ጥላቻ በየሀገሩ 20 ሆነክ እኮ ሰልፍ ስለወጣህ መንግስትን አትገለብጥም እንዴ? ኢትዮጵያ ላይ ያለው ወጣት አይወጣም እንዴ? ሰላማዊ ሰልፍ ለነሱ አይቀርባቸውም እንዴ? እነሱ ቢናገሩ አይሻልም? በቦታው ያሉ ሰዎች እሳቱ ላይ ያሉትን ልጆች እንዳታስበሏቸው። የኔ ጥያቄ ይሄ ነው። ሆይ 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 ብላችሁ አገር ባልተረጋጋበት ስንት ጥያቄ ባለበት ሰዓት ላይ ይሄንን ወጣት እንዳታስጨርሱት። በልዩነታችንን እያሰፋችሁ ልዩነታችንን እያጎላችሁ ወደ ጥላቻ ወስዳችሁ ይሄንን ገና በሁለት እግሩ ቆሞ ንጹህ አየር መሳብ ያልቻለውን ወጣት እንዳታስበሉብን። የኛ ጥያቄ ይሄ ነው። የኛ ፍራቻ ይሄ ነው። ባላደራ ስላለ ባላደራ ስለሌለ አይደለም። የአዲስ አበባ ወጣት እስከዛሬ ድረስ በፍቅር በመቻቻል በመከባበር የኖረው። 97 ላይ የሞቱት ወጣቶቻችን ገና ቁስላችን ከሁሉም ክልል ውስጥ በተለይ ከአምቦ፣ ከአዲስ አበባ፣ ከሱሉልታ እንዲህ እዚህ አዲስ አበባ ክልል ውስጥ ባሉ ወጣቶች ላይ ያ ሁሉ ወጣት ረግፎብን የእናት ሰቀቀንና እናትን ማስለቀስ ካልሆነ በስተቀር እስካሁን ቁስላችን አልበረደልንም። ስለዚህ አሁንም ተነስ እኔ ያለሁልህ እያላችሁ ይሄንን ወጣት እንዳታስበሉብን፣ በስሜት እየጋለበ ያለውን ወጣት እንዳታስጨርሱብን። የኛ ጥያቄ ይሄ ነው። የአዲስ አበባ ወጣት በጣም በጣም ብዙ ጥያቄ ሊኖረው ይችላል። ጥያቄውን በአግባቡ አዳማጭ መሪ ስላለ ማቅረብ ይችላል። ትላንትና ስለከፈላችሁልን መስዋዕት ዛሬ ልትዘረጥጡን፣ ዛሬ ልታስገድሉን፣ ዛሬ ልታስጨርሱን አይገባም። አገር መረጋጋት ያለባት ወቅት ነው። ጥያቄ የምናነሳበት ወቅት አይደለም። እንዲህ እንደ ሀገር የምታስቡ ከሆነ እኮ አገር ማረጋጋት ነው ያለባችሁ። እንዴት ነው አዲስ አበባ ያለ ባላደራ አሜሪካ ላይ ሲሾምክ እሺ ብለህ የምትቀበለው? How? በየትኛው ስርዓት፣ በየትኛው ደንብ፣ በየትኛው ህገ መንግስት፣ በየትኛው መመሪያ? እዚህ ጋር ነው አየህ፣ የስልጣን ጥማት ሲኖርብህ የሀገር ጉዳይ አያሳስብክም። ኢትዮጵያ ላይ የሚያልቀው ወጣት ጉዳይ አያሳስብክም። የራስክን ስልጣን ብቻ ነው ልታጣጥም የምትሮጠው። ዘመኑን በሙሉ ለህወሓት ሲያለቀልቅ የነበረ፣ በሞታችን ላይ ሲጨፍር የነበረ ሚዲያ ነኝ ብሎ ወጥቶ ሲጮህ ትቀበለዋለህ። የዚህን ያህል ጥላቻ ደፍኖናል። ንቁ። ከመሞታችን በፊት እንንቃ። ለሁሉም ነገር እኮ ምርጫ አለ አይደል እንዴ? በቃ እዛ ጋር እኮ መለየት እንችላለን። የምንፈልገውን እንመርጣለን። ስልጣን መልቀቅ እንዴት እንደሆነ አሳያችኋለሁ በተግባር ብሎናል አይደል እንዴ? ለምንድን ነው ምርጫ እስኪደርስ ድረስ እንኳን ማትረጋጉት? እውነት ይሄን ጥያቄ የምናነሳበት ሰዓት ነው ወይ? እውነት 20ና 30 እየሆንን በየስቴቱ እየወጣን ሰልፍ የምንወጣበት ሰዓት ነው ወይ? አሳፋሪ ናችሁ። ከሚገባው በላይ አሳፋሪ ናችሁ። ሀሳብ ቢኖራችሁ ስትወጡ እኮ ሀሳብ ቢኖራችሁ እንጋራችኋለን። ሀሳብ የላችሁም፣ ይዛችሁት የወጣችሁት ጥላቻ ስለሆነ።
ይዛችሁት የወጣችሁት ጥላቻን ስለሆነ ምንም አይነት ሀሳብ ማንጸባረቅ አልቻላችሁም። ለዚህ ነው ከመሪያችን ጎን የምንቆመው። ለዚህ ነው ዶክተር አብይን የምንደግፈው። ወደድክም ጠላክም የኢትዮጵያ መሪ ዶክተር አብይ ነው። አለቅ። በዚህ ጋም አልክ በዛ ጋም አልክ ህዝቡ ከዶክተር አብይ ጎን ነው። ያንን ለማየት ደግሞ ምርጫ እስኪደርስ ድረስ መታገስ አለባችሁ። ከዛ በኋላ ነው፣ ከምርጫው በኋላ ነው ማካሄድ ያለባችሁን ነገር ሁሉ የምታካሂዱት። ዛሬ በየክልሉ እሳት ሲነድ እያየን ነው አይደል? ሐዋሳ ላይ የሚፈጠረውን ነገር፣ የሚያልቀውን ህዝብ አሜሪካ ቁጭ ብለህ፣ ካናዳ ቁጭ ብለህ፣ ጀርመን ቁጭ ብለህ ምንም አታደርግለትም። ሰልፍ ወጥተህ የምትቀይረው ነገር የለም። ከፖለቲካ ብሽሽቅ ከፍ በሉ። ከጭፍን አስተሳሰብ ከፍ በሉ። ኢትዮጵያን የሚያሻግራት ወደ አንድነት የሚያመጣትን አካሄድ ሂዱ። ተቃዋሚም ስትሆኑ ሀሳብ ኖሯችሁ ተቃወሙ። ሀሳብ ይዛችሁ ተቃወሙ። ጭፍን ጥላቻ ስላለባችሁ ዘላችሁ ወደ ፖለቲካ ብሽሽቅ ገብታችሁ ህዝባችንን አታምሱት። ወጣቱን አታስገድሉብን። ወጣቱን አታስበሉብን። በዘመንህ የማታውቀው አይተኸው የማታውቀውን ሰላም ስታይ አይክበድህ ሰላምን መቀበል አይክበዳችሁ። ግድ የለም ታገሱ፣ እንታገስ። እንዴ ኢትዮጵያውያን የሆናችሁ በሙሉ ማስተላለፍ የምፈልገው መልእክት ትዕግስት አድርጋችሁ ምርጫ እስከሚመጣ ድረስ በአንድ side እየተበሻሸቃችሁ ያላችሁ የዶክተር አብይ ደጋፊዎችም ነቃፊዎችም ሁኑ፣ አግባብ ባለው መልኩ ከብሽሽቅ ፖለቲካ ውጡና ኢትዮጵያችንን ወደ ተሻለ መንገድ እንደዛ ስናደርግ ነው ልንረዳው የምንችለው፣ ልናግዘው የምንችለው። እከሌ ወጥቶ ስለተሳደበ ከነሱ እኩል ስለተሳደብን አይደለም። ጠቦ የሚያጠብ ነው እንጂ አውቆ የሚያሰፋን የለም። በአሁን ሰዓት በእርግጠኝነት ነው የምነግራችሁ ይሄንን። ስለዚህ ከፍ ብላችሁ አስባችሁ እንደ ሀገር እንደ መንደር ከማሰብ እንውጣ። ትክክል ዶክተር አብይን የምንደግፈው ከሆነ ከፖለቲካ ብሽሽቅ ራሴንም ጨምሬ ማለት ነው። አንዳንድ ጊዜ ስሜታዊ ስንሆን ያልተፈለገ ነገር ልንጽፍም ልንለጥፍም ልንናገርም እንችላለን። ከዛ እንውጣ። የዶክተር አብይ ደጋፊዎች ከሆነ የተሻለ ሀሳብ ይኑረን። እንደ መሪያችን የተሻለ ሀሳብ ይዘን በሀሳብ እንሞግታቸው። አሁንም መግባት የሚፈልግ ሰው ካለ አስገባለሁኝ። በጨዋ መልክ ሀሳብ ይዞ የሚመጣ ሰው ካለ አስገባለሁኝ። እኛ ዶክተር አብይን የምንደግፈው የተሰራብንን ግፍ እናውቃለን። የተሰራብንን መከራ እናውቃለን። ያለቀስነውን እንባ እናውቃለን። ቤት ይቁጠረው የሞቱትን ወጣቶች በዚች በ27 ዓመት ውስጥ 27 ዓመት ሙሉ የተዘራ መርዝ በአንድ ቀን፣ በአንድ ዓመት፣ በ2 ዓመት አይስተካከልም። ያንን ለማስተካከል ደግሞ እኛ እያገዝነው አይደለም፣ እኛ እየረዳነው አይደለም። ወደ ፖለቲካ ብሽሽቅ ገብተን እከሌን አፈናቀል፣ እከሌን ግደል በሚል ተራ ሀሳብ ውስጥ ስሜት ውስጥ ነው ያለነው። ከዛ ከፍ እንበል። ከዛ የተሻለ ሀሳብ ይኑረን። ከዛ የተሻለ አመለካከት ይኑረን። ሀገር የምታድገው በብሽሽቅ አይደለም። ሰላም የሚመጣው በብሽሽቅ አይደለም። የተራብነው ሰላም ነው። ህዝቡ የተራበው ሰላም ነው። እኛ እንደምናወራው የፖለቲካ ብሽሽቅ አይደለም የሚያስፈልገን ወገኔ። ኦሮሞ ሚምራን፣ አማራ ሚምራን፣ ጉራጌ ሚምራን፣ የትኛውም የኢትዮጵያ ብሔር ብሔረሰብ ይምራን፣ ግን በእኩልነት ሁሉም ብሔር ብሔረሰቦች እኩል ሆነው የምትኖርባትን የምንኖርባትን አገር ነው የምንፈልገው። የተበላሸው ትውልድ እስኪቀና ድረስ ለሚመጡት ህፃናት ቆሻሻ ታሪክ አናስረክባቸው። ዘረኝነትን አናውርሳቸው። መጠላላትን፣ ጥላቻን፣ መገፋፋትን፣ ልዩነትን አናውርሳቸው። ወገኖቼ እንረጋጋ፣ ሀሳብ ይኑረን። እውነት ከዶክተር አብይ የተሻለ መሪ አለ ካላችሁ ይዛችሁ ቅረቡና በሀሳብ ሞግቱን። ዶክተር አብይን ስንደግፍ እሱ የሰራውን ጥፋት ስላላየን ነው። ዶክተር አብይ አፈናቀለ ትለኛለህ፣ ዶክተር አብይ ገደለ ትለኛለህ። አምጣልኝ መረጃ፣ ሀሳብ አምጡልኝ። በጭፍን ጥላቻ አንጓዝ። ያ ሁሉ ህዝብ ዳር ከዳር ኢትዮጵያን ያነቃነቀ ወጣት ብሔሩን አይቶ አይደለም፣ ሀሳቡን አይቶ ነው። ዶክተር አብይን team ለማን ሲደግፍ የነበረ ወጣት ብሔር ቆጥሮ አይደለም። 27 ዓመት ከተነዛው መርዝ ይልቅ አሁን የምትነዙት መርዝ ትውልዱን ያጠፋዋል። ጥላቻችሁ ትውልዱን ያጠፋዋል። መጠፋፋት ይብቃን ወገኖቼ፣ ልዩነት ይብቃን።
በኢትዮጵያዊነት በእኩልነት ቆመን አገራችንን በእግሯ እናቁማት። ሶሪያን ያየኮ በዘር አይቀልድም። የመንን ያየኮ በሳት አይጫወትም። ሶሪያውያን ዛሬ በየሀገሩ ደም እንባ ነው የሚያለቅሱት። አገር ከፈረሰች በኋላ የሰላም ጥቅም ቢገባክ ዋጋ የለውም። አገር ከመፍረሷ በፊት፣ ከመናዷ በፊት፣ ኢትዮጵያ የምትባል አገር ከመጥፋቷ በፊት ልዩነትህን አጥፋና በአንድነት፣ በእኩልነት፣ በኢትዮጵያዊነት ስሜት ተያይዘህ ቁም። ያ ነው ለሀገርክ የሚበጀው። ያ ነው ለመሪክ የሚበጀው። ስላስታጠቅክ ለውጥ ማምጣት አትችልም። ማንን ልታስገድል ታስታጥቃለህ? ማንን ልታጠፋ ታስታጥቃለህ? ወንድም ወንድሙ ላይ እያስነሳህበት ህዝቡን ጥላቻ ውስጥ አትክተቱት። እናስተውል፣ እንመለስ፣ ቆም ብለን እናስብ። የሚበጀን የቱ ነው? ወደ መጠፋፋቱ አንሂድ። ከክልል አልፎ ወደ ቀበሌ ገብቶ፣ ወደ ሰፈር ገብቶ፣ ቤትክ ውስጥ ገብቶ ባልና ሚስት የሚገዳደሉበት ዘመን ከመጣ በኋላ እየዬ ብንል እንደነ ሶሪያ ለውጥ አይመጣም። እጃችን ላይ ያለውን የሰላም ዋጋ አናቅለው። እጃችን ላይ ያለውን የሰላም ዋጋ እንደ ቀልድ አንየው ጎበዝ። ነቃ ብለን አሁን ከመሪያችን ጎን ቆመን ኢትዮጵያችንን ወደ ተሻለ መንገድ እናሻግራት። ኢትዮጵያና ኤርትራ እኮ ያ ሁሉ ወጣት ረግፎባቸው ዛሬ ወደ አንድነት ያመጣን፣ ያ ሁሉ የተለያየ ቤተሰብ ወደ አንድነት የሰበሰበው ዶክተር አብይ ነው። በሃይማኖት ያ ሁሉ የዋልድባ ገዳም አባቶቻችን ማሰሪያ ቤት እስር ቤት ተሰግስገው ዘመናት ሲያለቅሱ ሲያነቡ የነበረውን ድምፃቸውን ሰሚ ያጣውን ኢትዮጵያን ኦርቶዶክስ ቤተክርስቲያን አንድ ያደረገው ዶክተር አብይ ነው። ድምፃችን ይሰማ በሚል በእስልምናው በኩል እስልምና እንዲጠፋ ከምድር ላይ ህወሓት የሰራችውን ሴራ፣ የኦርቶዶክስ እምነት እንዲጠፋ ህወሓት የሰራችውን ሴራ፣ ያን ሁሉ ቂም በቀል፣ ያን ሁሉ ጥላቻ ወደ አንድነት አምጥቶ አንድ ያደረገን ዶክተር አብይ ነው። ጥላቻ እያሰፋን ያለነው እኛ ነን። የተደረገልንን ነገር ማየት ያቃተን እኛ ነን። የተሰራልክን አስብ። በየክልሉ የሚደረገው የዶክተር አብይ ስራ አይደለም። ዶክተር አብይ ከቤተ መንግስት ወጥቶ ሊያፈናቅል አይገባም። በአንተ ክልል ውስጥ ወንድም ወንድሙን ነው እያፈናቀለ ያለው። የዘር ጥላቻ ልዩነታችን ሰፍቶ እዚህ ክልል ውስጥ አትኖርም እስከ መባባል ድረስ የደረስነው በራሳችን ጥፋትና መጠላላት ነው። ያንን እናጥፋ። ያንን ስናጠፋ ነው ዶክተር አብይን ደገፍነው፣ ረዳነው፣ ከጎኑ ቆምን፣ ኢትዮጵያዊነትን ወደ ከፍታ ማማ አመጣን የምንለው ማለት ነው። በአንድነት በልዩነት፣ በልዩነታችን አምነን በኢትዮጵያዊነት ግን ስንገናኝ እኩል የሆነ ስሜት ሊኖረን ይገባል። ይሄ ነው የተሰራልህን ቁጠር። ዘመናት ዘመናት እንዳይወልዱ ተደርገው የኢትዮጵያ ወጣቶች በየእስር ቤቱ ተሰግስገው ሲገረፉ፣ ሲታሰሩ፣ ሲደፈሩ የነበሩ ወጣቶች ዛሬ ወጥተው የራሳቸውን ኑሮ እየኖሩ ማየት ለእኛ ለውጥ ነው። ሀሳብ ይዘህ ግባ ተብሎ እኮ ነው በሩ ተከፍቶልን ሁሉም በአንድነት ገብቶ አሁን አገራችንን እያመሳት ያለው። አገር ቤት ያለ እሳት አለበት። በየ social media ው ላይ የተጣድን እሳት አለበት። የትኛውን እሳት ያጥፋልን? አንድ ሰው እኮ ነው። ቤተሰብክን እኮ አንድ አመት መምራት የማትችል ደፋር እኮ ነህ። ወጥተህ እኮ አገር የሚመራ ያውም ኢትዮጵያውያንን እኛን ምን ያህል አስቸጋሪዎች እንደሆንን ከሁለት በላይ ሶስት ሆነን እንኳን በአንድ ቤት መኖር የማንችል አገርን የሚመራው መሪ ትዕግስት ፍራቻ የመሰላችሁ አፈሙዝ ተደቅኖብን መኖር የለመደ ህዝብ መገራት አቃተው። ግዴለህም ተገራ። ይሄ ሰላም ካለፈ ይቆጭሃል፣ አይመጣም ድጋሚ። የተሰራብንን እናውቃለን። 27 ዓመት ሙሉ ወያኔ የሰራብንን መርዝ፣ የተከለብንን መርዝ ስለምናውቅ ዳግም ወያኔን ወደ ስልጣን ለማምጣት ዳግም እኛ ከዶክተር አብይ ወደኋላ አንልም፣ ከጎኑ ነን። ኢትዮጵያውያን ወገን አገራችንን ማዳን የምንፈልግ የተሰራልንን ነው የምናየው። እውነት በአንድ ዓመት ውስጥ ይሄ ሁሉ ስራ መሰራት ይችላል ወይ? ለምን የሚደረገውን ብቻ ታወራለህ? የተሰራልህንም አውራ እንጂ። ጥሩ ሲሰራልህ ወጥተህ አውራ። ለምን መጥፎን ብቻ ትሰብካለህ? ለምን ጥላቻን ብቻ ትሰብካለህ? ለምን በዘር ትከፋፍለናለህ? የሚሰራልንን ነው የምናየው። ከዚህ የተሻለ ሀሳብ ያለው ሰው ይሞግተኝ ብሏል እኮ።
ምርጫ የሚባል ነገር አለ፣ ካርድ የሚባል ነገር አለ። ህዝቡ ነው እኮ መወሰን የሚችለው። ለምን ምን አስፈራችሁ? ከሌ ስለታጠቀ ነው? ከሌ እስክሪብቶ ስለያዘ ነው? ምርጫ ለምን አይለየንም? ለምን አትታገሱም? ለምን ሀገር ታምሳላችሁ? ለምን ወጣት ታስገድላላችሁ? ለምን ጥላቻን ታሰፋላችሁ? የአንድ ሀገር ልጆች ሆናችሁ በአንድ ሀገር ውስጥ ሁለት ሰልፍ ትወጣላችሁ። እንዳይመስልህ እዛ ሰልፍ ስለወጣህ መንግስት የምትገለብጥ። ህወሓትም እኮ ቤተ መንግስት ድረስ ሄደው መንግስት መገልበጥ አልቻሉም። እንኳን በአንተ 20 እና 30 ሰው ሰልፍ ማለት ነው። ህግ ይከበርልን፣ ህግ አልተከበረም አላችሁ። ወንጀለኛ ናቸው ተብለው የተጠረጠሩ ሰዎች እንደ ትላንትና እንደ ህወሓት ዘመን እኮ አይገረፉም። ሲጣራ ይለቀቃሉ። ወንጀለኛ ከሆነ ይቀፈደዳል። That's it። ስለ ጮክ እኮ አይለቀቅም እንዴ። ህግ ማስከበር አልቻልክም፣ ህግ ይከበርልን፣ ዶክተር አብይ ጭጭጭ ብለህ ካልነበር ነው ስጮህ የነበረው አዳሜ? እና ወንጀለኛ ተይዞ አመራር እኮ ነው የሞተብን ጎበዝ። ጀግኖችን እኮ ነው ያጣነው። እነ ሳህረን እነ አምባቸውን ሁሉም የተገደሉብን ጀግኖች ናቸው። ወንጀለኛ ከሆነ ተጣርቶ ይለቀቃል። ወንጀለኛ ካልሆነ ይለቀቃል፣ ከሆነ ይቀፈደዳል። ሰው ገሎ ነፃ መውጣት መቦረቅ አለ እንዴ? ለእናንተ አንድ ሰው ሲባል አገር ይታመስ እንዴ? ከየት ነው? ምን ኤልያስ ብቻ ነው እንዴ የታሰረው? እኔ እንኳን ታሰረ እያልኩ አይደለም። ካደረገው ግን መቀጣት አለበት። ኤልያስ ብቻ ነው የታሰረው? የኢሳት ጋዜጠኛ ታስሯል። የኦነግ አመራሮች ታስረዋል። የአብን አስተዳዳሪ ታስሯል። ብዙ ሰው ታስሯል። ለሀገር ሰላም መታሰር አለባቸው። ተጣርቶ ይለቀቃሉ። መንግስት ህግ እያስከበረልን አይደለም። ወንጀለኛ ሲታይ 20 ሰው እየወጣ ሰላማዊ ሰልፍ። ኧረ አትበዱ ነፍሶቼ፣ አትበዱ፣ ግድ የላችሁም። ሀገር የምትባል ውብ ነገር አለችን። ኢትዮጵያ የምትባል ታላቅ ሀገር አለችን። እንደኛ በዚህ በፌስቡክ ጩኸት ያልመጣ፣ ዋጋ የተከፈለለት፣ ደም የፈሰሰለት፣ አጥንት የተከሰከሰለት፣ ብዙ ወጣቶችን የገበርንለት፣ still ም ወጣቶችን የምንገብርባት ኢትዮጵያ የምትባል እንቁ ሀገር አለችን። ያቺን ሀገር ሊያከብሩልን ነው እነዚህ አመራሮች ዋጋ ሰጥተው ነፍሳቸውን አስይዘው እዚች ጋር ያደረሱን። ገባችሁ? እና እንዴት አድርጋችሁ ነው ከዛ ላይ የወጣን በዛ መልኩ የመጣን ለውጥ በእናንተ በፌስቡክ እብደት የምታጠፏት? ኢትዮጵያ አትፈርስም። ኢትዮጵያ አትጠፋም። ልክ ነው። መከራ ይገጥመናል፣ ችግር ይገጥመናል፣ ስቃይ ይገጥመናል። እንደኛ አይነት እብዶች እስካልጠፉ ድረስ አገራችን ትታመሳለች። ነገር ግን የተሻለ ቀን ይመጣል። የተሻለ ቀን እስኪመጣ ድረስ ደግሞ እኛ ታግሰን መጠበቅ መቻል አለብን። ሀሳብ አለኝ የሚል ሰው ካለ ሰው ላስገባ። ወንዴ የት አለ? ወንዴ አይታየኝም። ጥላቻችን ጥጋቶ እኮ ነው። ትላንትና በሰንሰለት ድራማ ላይ የተሰራውን ሴራ ያልሆነውን ሰው አውጥተን እየለጠፍን ይሄው ዛሬ እስኪ interview ዋን እንደዛ እንዳባዛችሁት፣ ክፋቷን መጥፎነቷን እንዳባዛችኋት የሰጠችውን interview እንደዚህ share አድርጉላት እስኪ ለልጅቷ እውነቷ ይሰማላት። ባልነበረችበት ባልዋለችበት እውነቱ እስኪነገር ድረስ መታገስ አቅቷችሁ እንደዛ ስት post ቱት የነበራችሁ፣ ስትሳደቡ የነበራችሁ፣ ጭራሽ ብሩክ የሚባለው ልጅ ያልሆነውን የሌላ የመስቀሉ ልጅ ከመስቀሉ ጋር የተነሳችውን ፎቶ አውጥታችሁ በሌላችሁ information ላይ ስታሰራጩት፣ social media ውን ስታሳብዱት በጥላቻ የነበራችሁ እስኪ ዛሬ የሰጠችውን interview እንደዛ share አድርጉት። ውሸት ነዋ። በቃ እኛ የምንወደው ውሸት፣ አሉባልታ። በዚህ አጋጣሚ አንድ መልእክት ሰው እስኪገባ ድረስ ልናገር። የእህታችን የሰንሰለት ድራማ ላይ ስትሰራ የነበረችውን ቪዲዮ ስታሰራጩ የነበራችሁ አትላንታ የምትኖሩ በተለይ በጣም አሳፋሪ ሴቶችን አይቻለሁ። በጣም I'm so sorry ይሄንን ስናገር በጣም ነው ያስፈርኩባችሁ። የእሷ እውነት ወጥቶ እስክትናገር ጊዜ ያልሰጣችሁ፣ ቪዲዮ የተለቀቀው፣ ቪዲዮ የቀረጸችው የኳሱ ሰዓት የተለቀቀው ከሳምንት በኋላ፣ ያ እንኳን ለምንድን ነው ብላችሁ ሳታጣሩ ብሔሯንና አይታችሁ ያበዳችሁ ሰዎች እግዚአብሔር ማስተዋል ይስጣችሁ። በየፔጁ እየገባችሁ የውሸት እንትን ስትሰጡ የነበራችሁ ሰዎች እግዚአብሔር ማስተዋልን ይስጣችሁ። ከጥላቻ ይሄ ነው የዘረኝነት መጨረሻው። የራሷ ጓደኞች የሰጡት ምላሽ ነበረ። ዘረኝነት ሲያውርህ የዚህን ያህል ሰውን በብሔሩ ትፈርጀዋለህ።
ሰው ከሚለው ማንነቴ ማረጌ አውርደኸኝ በብሔሬ ታስቀምጠኛለህ። ዛሬ የሰጠችውን interview share አድርጉላት። ዛሬ የሰጠችውን ሰይፉ ላይ የተናገረችውን interview እስቲ share አድርጉት፣ ይሰማ የእሷም እውነት። ሴት ሆነሽ በሴት ስትፈርጂ የነበረ የባሎቻችሁን ብሶት ሁሉ እሷ ላይ መወጣት የፈለጋችሁ ባልሰራችሁ ኃጢአት። ጠባቦች ስንሆን እንደዚህ ነው የምንሆነው። የዚህን ያህል ነው የምንጠባው። ገባችሁ? ባላደረገችው፣ ባልዋለችበት፣ ባልሰራችሁ በደልና ኃጢአት ብሔሯንና ልብሷን ብቻ ስላያችሁ አንድ ሴትን ልጅ ለማሸማቀቅ ፌስቡኩን አጥለቀለቃችሁት፣ social media ውን በአጠቃላይ። አንቺም እኮ ሴት ነሽ፣ ነገ የሚደርስብሽን አታውቂም። ያውም ከአንድ ወገን ሰምታችሁ። ይሄ እኮ ራሱ እኮ የብሔር ጥላቻ እኮ ነው። በቃ ስንጠላላ እንደዚህ ነው የምንሆነው። ሰውነቷን ትታችሁ ብሔሯን እያያችሁ መመዘን የፈለጋችሁ እስቲ እውነቷንም አራግቡት። እንደዛ እንደ ትላንትናው እውነቱን ተናግራለች አይደል? ከአንደበቷ የወጣው እውነት አለ በመረጃ። እስኪ አራግቡላት፣ እሱን ይሰማላት፣ እሱም እውነታው ይደመጥላት። ለምን መጥፎ መጥፎ ብቻ ታራግባላችሁ? አሳብዶናል ዘረኝነት። የዚህን ያህል አጠላልቶናል፣ አጨካክኖናል። ገባችሁ? ሴት ሆናችሁ ሴት ላይ ለመፍረድ የዛን ያህል የስንቱ ካሜራ ስላልተደቀነብሽ ነው አንቺ ብታደርገው እንኳን አላደረገችውም። እሱም ደግሞ ወጥቶ ተናግሯል፣ ይናገራል ብዬ አስባለሁኝ። ገባችሁ? ባላደረገችው ውሸት ተረጋጉ ሲባል አመሳችሁት social media ው። ይህን ያህል ነው በቃ። ስንጠላላ እንደዚህ ነው ምን ሆነው ፈራጅ ሆንን፣ ጣት ጠቋሚ ሆንን፣ ንጹሆች ሆንን እኛ። በዚህ አጋጣሚ የምናገረው ነገር የእሷንም እውነት ልክ እንደሱ አራግቡላት። ትክክል ኤዱዬ መልእክት እኔ እንደውም ባስገባሽ አንቺን ደስ ይለኛል። ኤዱ ምቺ ከሆነ አንድ ቁጥር ጻፊልኝ በእሷ ጉዳይ። ያ ሁሉ ያሰራጫችሁትን እውነት አሁንም እስቲ ንገሩላት፣ አራግቡላት። ይሄንን ነው ምላችሁ። ከዘረኝነት ቋት ውስጥ ውጣ፣ አይጠቅምህም። ዝም ብለህ በባዶ መንግስት መቃወም አይጠቅምህም። ገባችሁ? ኢትዮጵያዊት ሴት ናት። ለክብሯ እንኳን አልተጨነቅንም። ወጣ ፌስቡኩ live፣ አንድ ሰው እንኳን በእሷ በኩል ሰምቶ ከተወሰኑ በጣም አስተዋይ ከሆኑ ተስፍሽ በጣም ነው ያከበርኩትኝ። ሌላም ልጆች አሉ ቪዲዮ የሰሩ በቃ በጣም አስተዋዮች። ከነዛ ውጪ ሁላችሁም ድንጋይ ይዛችሁ ቆማችሁ ልትበሏት። አይ አያስጠላም? አያሳፍርም? የዘር ጥላቻ እንዲህ ሲስፋፋ ያማል። ይሄ ነው መጨረሻችን የሚሆነው። Anyway ኤዱ ካለሽ አስገባሻለሁ። ወንዴ ካለህ ሌላም ሰው ካለ አንዳንድ ቁጥር ጻፉልን። የኔ ጌታ እኛ ከመሪያችን ጎን ስንቆም ምክንያት ስላለብን ነው። ምክንያት ስላለን ነው። የተሰራብንን ስለምናቅ ነው። ለዘመናት የተሰራብንን ሴራ ስለምናቅ ከመሪያችን ጎን እንቆማለን። ይሄንን እየመረረክ ዋጠው። 10 ሆነ ወጥተህ ሰላማዊ ሰልፍ ስለተሰለፍክ አገርን የምትገለብጥ መንግስትን የምትገለብጥ እንዳይመስልክ። ገባችሁ? ይሄን በደንብ ልታስተውሉት ይገባል። ይሄ የጥላቻችሁ ጥግነት ሀሳብ ሳይኖራችሁ አታምሷት ሀገራችንን። በቃ እኔ የጥላቻችን መጨረሻ የት እንደደረሰ ያወቅኩትኝ በትዕግስት ነው። ኢትዮጵያዊነቷን ረስተን ዘሯን እየቆጠረን ስም እየሰጠናት በየፌስቡካችን ፖስተናት የዚህን ያህል ጣት ጠቋሚዎች ሆነን ከኛ ውስጥ አንድ ሰው እንኳን የእሷን ኃጢአት ለመሸፈን ብትሰራው እንኳን ያረገ ሰው የለም። የዚህን ያህል ነው የቦካ ነው። Anyway ይሄ እንደተለመደው እዛ በየ page ኣችሁ እየወሰዳችሁ X እያደረጋችሁ ትዘቀዝቁኛላችሁ። I don't care። ከዶክተር አብይ ጎን ነን። ዛሬም ነገም እንደ ሁሌውም በስሜት አልደገፍነውም። ብሔሩን አይተን አልደገፍነውም። የደገፍነው ኢትዮጵያን ወደፊት ስለሚያስኬድልን፣ ጥላቻን አጥፍቶ ፍቅርን ስለሚሰብክልን፣ ወደ አንድነት ስለሚያመጣን፣ የሰራልን ብዙ ነገር ስላለ ነገም ስለሚሰራልን ከመንግስታችን ጎን እንቆማለን። ከዛ በተረፈ በድፍን ጥላቻ በብሔር ጥላቻ ታፍናችሁ ዝም ብላችሁ ያልሆነ ወሬ ለምታራግቡ ሰዎች ግድ የላችሁም። ይሄ ከፖለቲካው ብሽሽቅ ውጡና እንደ ሀገር አስባችሁ ምክንያት ሀሳብ ይዛችሁ ተቃወሙ። አትቃወሙ የሚል ቃል አልወጣንም። መቃወም ሱስ የሆነበት ሰው ስላለ ሊቃወም ይችላል። ስትቃወም ግን ሀሳብ ይኑርክ። ዶክተር አብይ ምናምን ኦነግ እንደ ዶክተር አብይ ከሆነ ኢትዮጵያዊ ነው ማለት ነው አይደለ?
ዶክተር አብይን እንትን ነው እያልክ የምትሰቅል ከሆነ ኢትዮጵያዊ ነው ማለት ነው። እስከ ዛሬ አላወቅንም ነበረ። ገባችሁ? ጥላቻን ባሰፋችሁ ቁጥር ለሌላው ጥሩ አርማ እየለጠፋችሁለት ነው የምትሄዱት። ስለዚህ ውጡ ከዚህ። ዶክተር አብይ ኢትዮጵያዊ ነው። ኢትዮጵያን ወደ ተሻለ መንገድ የሚያሻግራት ነው። ወደ አንድነት የሚያመጣን ነው። ወደ ኢትዮጵያዊነት የሚያመጣን ነው። ወደ ከፍታ የሚያወጣን ነው። ጎበዝ፣ በጭፍን ጥላቻ ውስጥ ታፍገክ አገርን አታምሱ። ሰላም ስጧት ለኢትዮጵያ፣ ሰላም ስጡት ለህዝቡ፣ እረፍት ስጡት ለዚህ መሪ። አትበዱ። እረፍት እረፍት ስጡት። በየቀኑ አጀንዳ እየሰጣችሁ ስታጡት ሳይሆን የሚያማችሁ አሁን በህይወት እያለ እረፍት ስጡት። ሀሳብ ይኑራችሁ። እንደ ደንቆሮ በመንጋ አትጓዙ። ቆም ብላችሁ አስቡ፣ አስተውሉ። ለሀገራችን የቱ ነው የሚበጃት? የቱ ነው የሚጠቅማት? አስተውሉ። ሰዎች አይደለን እንዴ? ከእንስሳ እኮ የምንለየው ጭንቅላት ስላለን ነው አይደል እንዴ? ጭንቅላታችንን እናሰራው። ቆም ብለን እናስተውል። ምንድነው የተደረገልን? ለሀገራችን ማን ነው የሚመጣው? እስቲ አንድ እንደው በእግዚአብሔር ስም ጻፉልኝ እስቲ። እነ ዶክተር አብይን በአጠቃላይ ዶክተር አብይ ሲባል team ለማ ነው። Team ለማን ተቃውመን ማን ነው እስቲ ለሀገራችን የሚበጀን? እስኪ ያስቀምጡልኝ። ማንን ነው የምታመጡት ወደ ስልጣን? እንደው በእግዚአብሔር ይዣችኋለሁ። ድፍን ጥላቻ ካልሆነ ያለባችሁ ተው፣ ውጡ። አይበጀንም። ኦሮሞ ከአማራው፣ አማራው ከትግሬው፣ ትግሬው ከጉራጌው የተዋለድነን፣ እንዳንለያይ ሆነን የተሳሰርነን። ወጥተህ ኦሮሞን ትሳደባለህ፣ ቤትህ ግን ሚስትህ ኦሮሞ ትሆናለች። ወጥተህ አማራን ትሳደባለህ፣ ሚስትህ አማራ ትሆናለች። ድፍን ድፍን ጥላቻ በልባችን ተከቶብን እንዳይወጣ እያሸን ነው። ግድ የለም ንካና አውጣው። ማይጠቅም ከሆነ አውጣው። ሀገርክን የሚያፈርስ ከሆነ አውጣው። ከዶክተር አብይ የተሻለ መሪ አይመጣልንም። በልበ ሙሉነት ነው የምናገረው። ከዶክተር አብይ የተሻለ አሻጋሪ አናገኝም። ሀሳብ አለ የምትሉ ሰዎች ካላችሁ ላስገባችሁ። ወንዴ የት ሄዶ ነው? ሀሳብ አለኝ የሚል ሰው ሀሳብ ያለው፣ እኛ ጥላቻ ማጥፋት ነው የምንፈልገው። ልዩነትን ማጥበብ ነው የምንፈልገው። አንድ ላይ ስንሰበሰብ ልዩነታችን ውበት ሆኖ እንድንሰበሰብ ነው የምንፈልገው። ኦሮሞውም፣ አማራውም፣ ትግሬውም፣ ጉራጌውም፣ አፋሩም፣ ቤኒሻንጉሉም በኢትዮጵያ ላይ ዋጋ ከፍሏል። 27 ዓመት ሙሉ ያልተጨቆነ ያልተበደለ ብሔር የለም፣ ብሔር የለም። ሁሉም ሲገደል፣ ሲሞት፣ ሲጨቆን፣ ሲበደል ነው የኖረው። ያ ሁሉ ሁላችንም በአንዴ ገንፍለን አምባገነን ሆነን ለእኔ ይደረግ መንግስት ማንንም ሊያስቆመ ሊያስደስት አልቆመም። ለሀገር ሊሰራ ነው። That's it። ለማንም ጠበቃ ሆኖ አልቆመም። ለሀገር ነው የቆመው። ባልተደረገ ነገር ላይ እምቧ እንበል። ዶክተር አብይ ኦሮሞ ነው፣ ለኦሮሞ የተደረገ እስኪ ምን እውነቱን ይዘን እንነጋገር እስኪ። አሽቃባጭ በሉ፣ የመንግስት አለቅላቂ በሉ፣ ምንም በሉ I don't care። እስቲ የተደረገ የተለየ የተደረገ ነገር በመረጃ እስኪ ያሳዩን፣ እስቲ ንገሩን። ጥላቻ ምንም በቃ ጥላቻ አንድ አደረገ የምትሉትን ዶክተር አብይ ከስልጣን ላይ ከመጣ በኋላ ለኦሮሞ የተሻለ እና ስልጣን ላይ ቢወጡ እኮ የሚታመን ሰው ጠፋ እኮ እንዴ። የሚያምነውን ሰው ሲያስቀምጥ እሱ ስላመነ ማመን መቻል አለብን። እንዴ የሚገለውን ያስቀምጥ እንዴ? እምነት የለም። በፖለቲካ እኮ ቁማር ነው እንዴ። ራሱ ጓድ እኮ ሊገለው ይችላል። ትላንትና በእነ አምባቸው ላይ የተሰራ በእነ ለማ ላይ እንደማይሰራ ከዚህ በኋላ ምንም ማረጋገጫ የለንም። የሚያምኑትን ኃይል በፈለጉት ቦታ ላይ በፈለጉት አመራር ላይ ያስቀምጡ። አገር እስክትረጋጋ፣ የተዘራ መርዝ እስኪነቀል ድረስ፣ ኢትዮጵያ ወደ አንድነት እስክትመጣ ድረስ። የታለች ሮሚ አማሃ? መርዝ እስኪነቀል ድረስ የፈለጉትን ያስቀምጡ። ብሔሩን አትይ፣ የሚሰራልክን እይ። በስራው ውቀሰው፣ በስራው ጠይቁ፣ በስራቸውን ጠይቃቸው፣ በብሔራቸው አንጨፍልቃቸው፣ አንጨፍልቃቸው። እነዚህ አመራሮች እኮ ዋጋ ሰጥተው ከነሱም አልፎ የቤተሰቦቻቸውን ነፍስ እንደዚህ አስይዘው ነው። ልክ እኛ እንደሞትን በወጣቱ ነው የመጣው። Excuse me፣ እነዚህ አመራሮች ህወሓትን የሚያክል ሰንሰለት በጣጥሰው ልክ የመጡት በቁማር ነው። ከዛሬ ነገ ሞትን፣ ከዛሬ ነገ ተገደልን እያሉ እንቅልፍ ሳይተኙ፣ አንተ ተኝተህ ስታንኮራፋ እንቅልፍ ሳይተኙ አድረው ነው ለውጥ ያመጡልክ የኔ ጌታ።
ይሄ ካልገባህ ሂድና ታሪክህን ገለብ ገለብ አድርገህ አንብበው። ለውጥ የመጣልህ እኮ ያለ ጦርነት ስለመጣ ሰው መስዋዕት አልተደረገም ማለት እንዳይመስልም። ብዙ ወጣቶቻቸውን መስዋዕት አድርገው ራሳቸውንም አስይዘው ዛሬ ሞትን ነገ ሞትን፣ ዛሬ ገደለን ነገ አልገደለን እያሉ በሰቀቀን ነው ይሄንን ለውጥ ያመጡልክ። ገባህ? አመራሩም ይሄንን ለውጥ አምጥቶልካል። ተረዳችሁ? ስለዚህ ህዝቡ ነው ለውጡን ያመጣው። Of course ህዝቡ ነው። እነሱስ ሰንሰለቱን የህወሓትን ሴራና ሰንሰለት በጣጥሰው ነፍሳቸውን አስይዘው ከዛሬ ነገ ሞትን ብለው ቤተሰቦቻቸውን ራሳቸውን ገብረው በሰቀቀን ዘመናትን አሳልፈው ነው ይሄንን ለውጥ ያመጡልን። ዛሬም አልተኙላቸውም። ከዛሬ ነገ ሊገሏቸው በዚህ በዛ በዚህ በዛ እየተሽሎኮለኩ ነው። ገባችሁ? ስለዚህ በገባን እውነት ላይ እንጩህ። ባልገባን ነገር ላይ እየጮህን ሀገር አናምስ። ወገን አሁን የኔ ድርሻ ነው፣ የኔ ክልል ነው፣ የኔ እንትን ነው እያልን የምንበጣበጥበት ሰዓት አይደለም። አሁን ሀገርን ወደ አንድ የምናመጣበት፣ ልዩነትን የምናጠብንበት፣ ኢትዮጵያዊነትን የምናቀነቅንበት፣ የተጣላነው እጅ ለእጅ ተያይዘን አገርን የምንገነባበት ሰዓት ነው። አገር ገንቢ ትውልድ እንሁን። አገር አፍራሽ ትውልድ አንሁን። መርዝ እየረጨን ብሔር እየጠራን ይሄንን መሪ ወደኋላ እናስቀረው። በትክክል ለዶክተር አብይ የምትደግፉ የምትቆረቆሩ ካላችሁ በማንነታችሁ በብሔራችሁ አይደለም እሱ ልታግዙት የሚገባው፣ በኢትዮጵያዊነታችሁ ነገ ስለተያዘው የኢትዮጵያ ተስፋ፣ ነገ ስለያዘልን የኢትዮጵያ ዓላማ እጅ ለእጅ ተያይዘን የገፏችሁን ሁሉ እየጨፈለቃችሁ ሳይሆን የገፏችሁን እያከበራችሁ እሱ እንደሚያደርገው አፈናቀልክ ሲባል፣ ገደልክ ሲባል፣ አሰርክ ሲባል ሁሉን አሜን ብሎ ተቀብሎ ኢትዮጵያን ሊያሻግር እንደሚተጋው እኛም ጥላቻን እያመከንን social media ላይ ያለ ልዩነትን እያጠበብን ወደ ኢትዮጵያዊነት ማማ ያልነቁትን እያነቃን ኢትዮጵያዊነትን እያቀነቀንን ነው መምጣት ያለብን ወደ ፊት ለፊት። የገፋህን ሁሉ ገፍተህ አትችለውም። የጠላህን ሁሉ ጠልተህ አትችለውም። ጦር የሌለበት እንዳይመስል ዶክተር አብይ ከየአቅጣጫው የተጠመደ መድፍ ነው ያለበት፣ ጦር አይደለም። ያን ሁሉ የሚሰባብረው በፍቅር ነው። ግድ የለም አንዱ ወጥቶ ብሔርክን ስለሰደበ ወጥተህ በብሔር አትስደበው። በፍቅር ወደ ከፍታው ለመምጣት እንሞክር። በጥላቻ የምትገነባ ሀገር አትበጀንም፣ ትፈርሳለች። ህፃናት ፍቅርን እያገኙ ኢትዮጵያዊነትን እየለመዱ ነው ማደግ ያለባቸው። በጥላቻ ቋት ውስጥ አትክተቱን፣ አትክተቱን። ያንተ ብሔር ከሌላው ብሔር የሚሻል መስሎ ከታየ ቆፍርና ቅበረው። የትኛውም ብሔር ከየትኛውም ብሔር አይበልጥም። የትኛውም ብሔር ከየትኛው ብሔር አያንስም። ሁሉም ኢትዮጵያዊ እኩል ነው። ሁሉም ኢትዮጵያዊ ለሀገሩ ዋጋ የከፈለ ነው። ህወሓት በቀደደችልን ቦይ ውስጥ እየፈሰስን ይሄንን መንግስት እንዲጠየቅ እንዲወቀስ የምናደርገው በዘር ቋት ውስጥ የገባን ጠባቦች ነን። ኦሮሞ ሆነክ ዶክተር አብይን የጠቀምከው መስሎ ሌላ ብሔር ወጥተህ የምትሳደብ ከሆነ በአንተ እሱ ይሰደባል። ውጣ ከጥላቻ። አማራውም፣ ትግሬውም፣ ጉራጌውም ይሄንን መሪ እንደግፈዋለን፣ አራማጃችን ነው፣ አሻጋሪያችን ነው፣ ተስፋችን ነው የምትሉ ሰዎች ፍቅርን አቀንቅኑ፣ አንድነትን ስበኩ፣ ኢትዮጵያዊነትን ብቻ ጋቱት ለዚህ ህዝብ እስከሚገባው ድረስ። እነሱ ስለሰደቡክ ወጥተህ ከተሳደብክ አንተም ትጠባለህ። ትላንትና እኮ በአመራር ያሉ ሰዎች ናቸው እኮ አይደል እንዴ? እንዲህ ቢሆን እንዲህ ነው፣ አንድ ሀገር ውስጥ ሁለት መንግስት አለን፣ በዚህ ወጥቶ በዚህ ወርዶ እያሉ መሪያችን ላይ ጥቁር እይታ ህዝቡ እንዲያደርግበት እንዲታይበት ያደረጉት። ዛሬ ታዲያ እነሱ ትላንት የተናገሩትን በኢትዮጵያዊነት ቢፍቁት አይሆንም። Already ከተውታል መስመር ውስጥ። እኛም ያ ነገር እንዳይሆን ካሁኑ እንትጋ፣ እንስራ። የምንወደው ከሆነ፣ አብይን የምንደግፈው ከሆነ የምንደግፈው በኢትዮጵያዊነት አቋሙ መሆን አለበት። እንደሱ አይነት መንገድ መያዝ መቻል አለብን። መሰዳደብ፣ መበሻሸቅ፣ ብሔር መሳደብ የዶክተር አብይ ደጋፊ ከሆንክ ለሱ አይጠቅመውም። ኢትዮጵያዊነትን፣ አንድነትን፣ እኩልነትን እየሰበክ ወደ ፊት ለፊት ና። ያኔ ጥላቻን በፍቅር እያሸነፍክ ልዩነትን በአንድነት እያጠበብከው ትመጣለህ። ያኔ ህዝቡን ታነቀዋለህ። ያኔ የተሰራበትን ሴራ ትነግረዋለህ።
ሊያድነኝ የሚያደራጀኝ ኃይል ትላንት በተሰራብኝ ሳይሆን ዛሬ ሊሰራልኝ ነው የምፈልገው። ትላንት የተሰራብኝን መጥፎ ነገር ቁስሌን እየነካካ እንዲያደማኝ አይደለም የምፈልገው። ቁስሌ እንዲድንልኝ ነው የምፈልገው። እንድፈወስ ነው የምፈልገው። ገባችሁ? የታመምኩት ታምሜያለሁ። በቃ ይሄ ነው። በብሶት የተሰባሰበ ኃይል ብሶታቸው ሲያልቅ ይበተናሉ። የሚያስፈልገን በብሶት የተሰባሰበ ኃይል ሳይሆን በእኩልነት በአንድነት የተሰበሰበ ኢትዮጵያዊነትን የሚያቀነቅን ያ ሁሉ በእኩልነት የሞተለት ቄሮን፣ ፋኖን፣ ዘርማን ኢትዮጵያዊውን ወጣት ጉድጓድ ላይ የገበርንበት down down ወያኔ ብሎ ህዝቡ እምሽክ የተደረገበት ኢትዮጵያውያን ወጥተው ወያኔ ውጣ ከሀገራችን ብለው የተፋለሙበት የ97ቱ ትግል ከዛም በፊት የነበረው በሙሉ እሱ ነው ኢትዮጵያን ወደ አንድነት እንድትመጣ አጥንቱን የከሰከሰው። ስለ ኢትዮጵያ ስንታገል እነዛን ወጣቶች እያስታወስን ነው። አምቦ ላይ የሞቱትን፣ አዲስ አበባ ላይ የሞቱትን እነዛን ጀግኖች እያሰብን ነው የምንታገለው። ዶክተር አብይ ለኦነግ ያደላል፣ ኦነግን ዝም ብሎታል። ወለጋ ላይ ኦነግ በሄሊኮፕተር አልተጨፈጨፈም እንዴ? ኢትዮጵያውያን እኮ ናቸው እነሱም። በትክክል ካሰብ ነው። ማን የጮኸላቸው? ማን የተናገረላቸው? ከኢትዮጵያ በላይ ስትሆን ትቀጣለህ። ያንን ነው እያደረጉ ያሉት። ከትዕግስታቸው በላይ ስትሆን እርምጃ ይወሰድብካል። እሹሩሩ ማባበሉ ለሀገር ሰላም ነው። ትላንት ስለተገረፍን፣ ትላንት ስለተቀጠቀጥን፣ ትላንት የተሰራው ነገር እንዳልበጀ ስላዩ ነው የሚታገሱን። መቼ ነው የሚገባችሁ እውነቱ? መቼ ነው የምትረጋጉት? መቼ ነው ወደ አንድነት የምትመጡት? መቼ ነው? እውነቱንም ተናገሩት፣ ግድ የለም። ኦነግ በለኝ ምን በለኝ I don't care። እኔ ምንም ችግር የለብኝም። በለኝ ለጥፈኝ፣ ምንም ችግር የለብኝም። እኔ እውነቱን ግን ተቀበል። ባንክ የዘረፉት በቁጥጥር ስር ውለዋል፣ እየተጣራ ነው። መዘረፍ የለበትም። የኢትዮጵያ ሕዝብ ሀብት ንብረት መዘረፍ የለበትም። መንግስት እርምጃ አልወሰደም። መንግስት እንዴ መንግስት የሚሰራውን እያንዳንዱን ነገር ለአንተ ወጥቶ ይንገርክ ወይ? ሞክረዋል። በዛም መንገድ እኮ ለህዝቡ ለማሳወቅ ሞክረዋል። ግን ህዝቡ እምቢ ባይ ሆነ። ጋዜጠኛው ጥላቻን ሰባኪ ሆነ፣ አምባገነን ሆነ። ዶክተሩ ጭንቅላቱን አጥቦ ከተማሪ ባነሰ መልኩ ሀሳብ ይዞ ይመጣል። ምሁራኑ ዝም ብለዋል። የታሪክ አዋቂው ከተወሰኑት በቀር ዝም ብለዋል። የሚረዳው ሰው ነው ያጣው። የሚረዳውም ሰው ነው ያጣው። አዎ በጭፍን ጥላቻ አትራመዱ። በጭፍን ጥላቻ ውስጥ ስትራመድ የራስክ እንጂ የሰው ነገር አይታይክም። ዘረኛ ስትሆን እኔ እንጂ የኛ የሚባለው ነገር ይጠፋብሃል። የኛ የሚባለው አንድነት ነው የሚያዋጣን። የኛ የሚባለው አብሮነት ነው የሚያዋጣን። የኛ የሚባለው አብሮነት ነው ነገ ለምንወልዳቸው ልጆች ተስፋ የሚሆናቸው። ኢትዮጵያዊነትን ስትሰብካቸው ነው ወደ አንድነት የምታመጣቸው፣ ልዩነቱን የምታጠብላቸው፣ የምታሳድጋቸው፣ አገርክን የምታሳድገው። ከዛ ባለፈ በድፍን ጥላቻ በብሔር ጥላቻ እየወጣችሁ እንደ ከብት ለማስወጣት በጣም እየሞከራችሁ ነው። Already እኔም ጨርሻለሁ። በስተመጨረሻ ላስተላልፍ የምፈልገው ነገር ምናልባት ዛሬ አጀንዳዬ ስላልሆነ ነው። ሁለት ሀሳብ ነው መናገር የምፈልገው። አንደኛ የጎሳ ፖለቲካ በህግ ይታገድልን ዘመቻ ነበረን ታውቃላችሁ። የመጀመሪያው ዙር ተጠናቆ የሁለተኛውን ዙር ከሳምንት ምናምን በኋላ እንጀምራለን። ዘረኝነትን እንዋጋለን፣ እንቃወማለን። የመሪያችን ደጋፊ ነን። አገርን ሊያድን የሚችል ዘመቻ እንጀምራለን። በዛ ዘመቻ ሁሉም ወጣቱ በተለይ ወጣቱ በዚህ ዘመቻ እንዲሳተፍና አገራችንን ወደ ተሻለ መንገድ መሪያችንን ወደ ተሻለ እይታ የምናስኬድበትን ጉዞ መጀመር መቻል አለብን። ሁላችንም በእኩልነት የምትኖረን ኢትዮጵያ እንድትኖረን ከጥላቻ መውጣት አለብን። ከመገፋፋት፣ ከብሽሽቅ፣ ከብሔር በተለይ ይሄ ከዘረኝነት መውጣት መቻል አለብን። የሰደባችሁን ሁሉ ሰድባችሁ አትችሉትም እና እዚህ አማራውን ኦሮሞውን ሲሳደብ እዛ በጣም የምናከብራቸው ምስኪንና ጨዋ ኢትዮጵያ ውስጥ ያሉት ናቸውና እነሱን እንድታዩ ጠይቃለሁ። ሌላው በትዕግስት ዙሪያ ለከፈታችሁት ዘመቻ የራሱን ፕሮግራም ይዤለት እመጣለሁኝ። ትዕግስትን የሰንሰለት ድራማን እህታችንን እንግዲህ ብዙ ነገር ስታናፍሱ ነበር። በቅርቧ ካሉ ሰዎች ጋር ብዙ ውይይቶችን አድርጌ ተነጋግሬ እውነታውን በቦታውም አብሮ የነበረ ሰው ስለነበረ እነሱን invite አድርጌ ከቻልኩኝ ብሩክን በቦታው የነበረውን እንግዲህ boyfriend ዷ ነው አማገጠችው፣ አንጓጠጠችው እያላችሁ እንዲህ ስታብጠለጥሏት የነበረችውን እሱም እውነቱን መናገር ስለሚኖርበት ሚዲያ ላይ ሊሰጥ ይችላል። ከዛ በኋላ ግን ምናልባት ሁኔታዎች የሚመቻቹና ወደዚህ የማገኝበትን መንገድ ካገኘሁኝ ሰዎች እንዲያናግሩልኝ አድርጌያለሁ። ራሱን ይዤ እመጣለሁኝ። ንጽህናዋ መውጣት ስላለበት፣ ጣት የቀሰራችሁ ሁሉ ጣታችሁ መቆረጥ ስላለበት፣ የአትላንታ አሸርጋጅ ብዙ አሸርጋጆችን ስላየሁኝ ነው። አትላንታ ላይ ምናልባት የባህሏን ባህልን እኮ እኔም አሁን ነገ የኦሮሞን ልብስ፣ የአማራን፣ የትግሬን የምን እየለበስኩ እመጣለሁ። በልብስ የምትጠሉኝ ከሆነ ያንን ነገር ባህሏን ስታንጸባርቅ ስላያችሁ ከፍተኛ ጥላቻ ውስጥ ገብታችሁ ነበር። ያን ነገር ነፃ ለማውጣት ምናልባት ማወቅ ያለባቸው ኢትዮጵያውያን ስላሉ እነሱ እንዲያውቁ የእሷን ጉዳይ በሚቀጥለው ጊዜ ከቻልኩ እሱን፣ ካልቻልኩ በቦታው ቤት ውስጥ አብረዋት የነበሩትን ልጆች የማገኝበትን ሁኔታ አመቻችቼ እመጣለሁ። እስከዛ ግን እንድታውቁ የምፈልገው ነገር ትዕግስት ከብሩክ ጋር አብራ ተኝታም አይደለም። ብዙም ማስረጃ ሊኖር ይችላል። I think ልጅቷም ስትቀርጽ የነበረችው ሚስቱ ሳትሆን I think girlfriend ኡም ትመስለኛለች እኔ ሳስበው ማለት ነው። እና እነሱ ታርቀው አብረው እየኖሩ ባሉበት ሰዓት ከ7 ከ8 ቀን በኋላ ነው ያንን ወሬ አጀንዳ ስታጡ እንደ አዲስ ያናፈሳችሁት፣ የሰውን ቤት ለማፍረስ ማለት ነው። የሰውን ትዳር ለመበተን ማለት ነው። የራሳችን ጉድፍ እንደዚህ የበር መቀርቀሪያ የሚያክል ጉድፍ እያለብን ስቴኪን የምታክለውን የሰውን ጉድፍ ለማውጣት በትክክል የሰውን ጉድፍ ለማውጣት ስትርገበገቡ የነበራችሁ መቼም ዛሬ የሰጠችውን interview በተለይ አትላንታዎች ብጠሉኝም ጥሉኝ I don't care ሲጀመር። ምክንያቱም እኔ በችግር ሰዓት ከጎን ስትቆም ነው ኢትዮጵያዊነት የሚረጋገጠው እንጂ የቤትክን ብሶት እሷ ላይ ልትወጣ የሞከርክ እስኪ ራሳችሁን ጠይቁ። ሲጀመር እውነት እንደው እኔ አሁን ክፉ ልታናግሩኝ ነው። እንደው አሜሪካ ያላችሁ ሰዎች እውነት ባሎቻችሁን treat ታደርጋላችሁ? እውነት ለባል የሚሰጠውን ክብር ትሰጣላችሁ? ወይስ በዚህ አይነት ሁኔታ ወድቀው ስታገኟቸው በእነሱ ላይ ማላገጥ ነው የምትፈልጉት? እ ሄዱ please ብትገቢ ደስ ይለኛል። እውነት ፕሮግራሜ አይደለም ግን ሴቶችዬ ራሳችሁን ጠይቁ። እኔ እናንተን ልመክር ከእናንተ አውቄ አይደለም፣ ግን እውነት እንደው የአሜሪካ ሴቶች ለባሎቻችሁ ባሎቻችሁን treat ታደርጋላችሁ? ባሎቻችሁ እደጅ ከመውጣታቸው በፊት እቤት ውስጥ የሚገባውን ክብር ትሰጧቸዋላችሁ? እውነት እንደ አበሻ ሴት አክብራችኋቸው በመከባበር በመቻቻል ትኖራላችሁ? ምናልባት አሜሪካን ሀገር ውስጥ ረጅም ሰዓት ስለሚሰራ ልዩነት ሊኖር ይችላል። ረጅም ሰዓት ላትገናኙ ትችላላችሁ። ግን የምትገናኙበትን ሰዓት በመቻቻልና በመከባበር ነው የምታሳልፉት ወይስ ከወጡ በኋላ እንደ አራስ ነብር አንቺ የጣልሽውን ሌላ ሰው ሲያነሳው ነው ደምሽ የሚፈላ? Excuse me፣ እናንተ ቤት ያለውን እሳት ልጅቷ ላይ ልትወጡ የፈለጋችሁ ሴቶች ስላየሁኝ ነው። አይደለም፣ ነውር ነው፣ ነውር ነው። ብዙ ትንሽ ፈንገጥ የሚሉ ወንዶች አሉ። በትክክል ልክ ነው። ስርዓት ያላቸው ሴቶችም እንዳሉ አውቃለሁ። ትዳራቸው የሚወዱ፣ ትዳራቸው የሚያከብሩ፣ አጀንዳ አይደለም ግን ስለገባሁበት ነው። ግድ የለሽም። መጀመሪያ ባልሽን ያዢ። ሰው ላይ ጣትሽን ከመቀሰርሽ በፊት አንቺ ባልሽን በደንብ እቅፍ ድግፍ አድርገሽ ያዢ ያዢ። ከዛ በኋላ ጣትሽን ትቀስሪያለሽ። እውነት ኢትዮጵያውያን የኢትዮጵያ ስነ ምግባር አላችሁ? ጥያቄ ነው ለሚስቶች። እውነት ባሎቻችሁን ታከብራላችሁ? የሚገባቸውን ክብር ትሰጣላችሁ? እንደ ባል ቤትሽ ውስጥ አክብረሽው ትኖሪያለሽ? በባልነት የቤትሽ ራስ አድርገሽው ትኖሪያለሽ? ወይ ሲወጣ ብቻ ነው ወይ ሲያጠፋ ብቻ ነው የእሱ ስህተት የሚታይሽ? ስንቶቻችሁ ናችሁ የባሎቻችሁ የሚገባውን ክብር ሰጥታችሁ? ስንቶቻችሁ ናችሁ ባሎቻችሁን እንደ ባል አክብራችሁ ኖራችሁ ባላችሁ የወጣባችሁ? በእርግጠኝነት የለም።
ራሳችሁ በእንዝላልነት ያመጣችሁትን ጥፋት አንድ እሷ ላይ ስታገኙ መወጫ አደረጋችኋት። መጀመሪያ ቤታችሁን አስተካክሉ፣ ራሳችሁን አስተካክሉ። ለባሎቻችሁ መስጠት ያለባችሁን ክብር ስጡ። ሴት ልጅ ለባሏ ትገዛ ነው የሚባለው። አሜሪካን ሀገር ስትሄዱ የኢትዮጵያዊነቱ ባህልና ወግ ይጠፋባችሁና በአሜሪካ culture ተቀርጻችሁ የአሜሪካ ምናምን ለምዳችሁ ባሌ እንዲህ ነው ባሌ፣ excuse me፣ አበሻ በጣም ጨዋ ነው። በእውነት ነው የምላችሁ። እና ይሄንን ወሬ ስታናፍሱ የነበራችሁ ብዙዎቻችሁ እንትን ብሶት የነበረባችሁ ብሶተኞች ናችሁ። ባሎቻችሁን በስርዓት መያዝ አቅቷችሁ ባሎቻችሁ ካፈነገጡባችሁ በኋላ እሷ ላይ የተወጣችሁ ስለመሰላችሁ ነው። ግድ የለሽም፣ ቢመርሽም ዋጭ። እውነቱን ነው የምነግርሽ። እውነቱ ይሄ ስለሆነ ማለት ነው። ገባሽ? ባልሽ ከመውጣቱ በፊት ለባልሽ መስጠት ያለብሽን ክብር ስጪ እንጂ ሰው ላይ ጣትሽን አትቀስሪ። የቀሰርሽው ጣት መልሶ ይቀሰርብሻል። እናውቃለን ብንናገር እናልቃለን ብለን ነው። ገባችሁ? ሄዱ ያስወር በትክክል። ስለዚህ የሰውን ባል ላይ እንዲህ ተደረገ እንዲያረገች ብላችሁ አንዲት ትዕግስትን እንደ እንትን አርገበገባችኋት፣ አናፈሳችኋት። Excuse me፣ ሴት ልጅ እኮ ናት። ሴት ልጅ ናት እኮ life ዋን ለማበላሸት።